ያለ ያየሁት ሽቶ ነው እና በአይኔ ላይ ያረጉልኝ ምን እንደሆንኩ አላውቅም። በቃ ሽቶ ነው ግን ሽታው በአይኔ የተደረገው በአፍንጫ የመጣ።
በጣም መቱኝ፣ አስጨነቁኝ። በመቁጠሪያ ይሄ የናርዶስ ሽቶ ነው ምናምን የሚባል እኔ እጅ ላይ ምናምን እንደሚቀባ ከዚህ በፊት አውቃለሁ።
እንዲህ አራቴ ወለውለዋል። ከዛ እዚህ ጋር እፍን አድርጎ ይዘዋል። ከዛ በመቁጠሪያ መጀመሪያ በሚያቃጥል ሽቶ አይኑን ይነፋበታል። እሺ ከዚህ በላይ ሞት አለ እንዴ?
እንዳለ በሰልፍ ሙሉ ያላነሰ ህዝብ እሪ እያለ መጥቶ ከጉልበታቸው ጥጋቸው ይንበረከካል። ይጮሃል፣ ይጮሃል፣ ይጮሃል። ና አሁንም ሲሉት ወንድም ሴትም ወንድም ሴትም ቁጥር ስፍር የሌላቸው መጥተው እሪ ይላሉ፣ ይጮሃሉ።
ጌታ አረገችብኝ ምናምን ስላቸው ትምህርት ቤት ነው፣ አንቺ እንደዚህ እንዳትይ፣ ብቸኛ እንድትሆኝ፣ እንድትንከራተች እንደዚህ እንደዚህ አድርጎሻል ምናምን አለ።
አይቼ አዝኛለሁ። በቃ የታመሙት በሁሉ ሁሉም ደግሞ ለመዳን ነው የመጣው። ለመዳን እስከመጣ ድረስ ያንን ሙሉ ሰው አብሬ አለቅሳለሁ።
የእነዚህ ምዕመናን ምሬት የተሞላው ቅሬታም አጥማቂያንን በሚሉ ግለሰቦች የደረሰባቸውን እንግልትና ጉዳት ተከትሎ ነው። በቤተ ክርስቲያን ጉያ ተሸሽገው የሚገኙ አጥማቂያንን የሚሉ ነጋዴዎች ምንጫቸው ከየት እንደሆነ እንኳ አይታወቅም። ይሁን እንጂ የየዋሃኑን ምዕመናን ልብ በመጠቀምም የሚያደርሱት ዘርፈ ብዙ ጉዳትም የምዕመናኑን ሕይወት እያበላሸ ይገኛል። የቤተ ክርስቲያን ስርዓትም እየተጣሰ መንፈቅናዊ ተግባርም ሲያራምዱ ይስተዋላል።
እያንዳንድ የቡዳ መንፈስ፣ የቡዳ መንፈስ፣ የቡዳ መንፈስ፣ መተት፣ እጀሰብ፣ ደብተራ፣ ሰው ሰራሽ አጋንንት፣ ጋኔል፣ አይነ ጥላ።
ወደ አውደ ምሕረት፣ ወደ አውደ ምሕረት ቃሉ መስቀል ወዳለበት አቅርብልኝ የድንግል ማርያም ልጅ።
የቡዳ መንፈስ፣ ሰይጣን፣ አጋንንት፣ በፀጉር የገባ፣ በልብስ የገባ፣ በባንት የገባ ሰይጣን፣ አጋንንት፣ የቡዳ መንፈሶች ሰራዊተ ሳጥናኤል የሆናችሁ የኢየሱስ ክርስቶስ ቃል ይሰራችሁ እያንዳንዳችሁ።
ስንት ዓመት ሆነ? ስንት ዓመት ሆነ?
ከልጅነት ጀምሮ።
ምን እየሰራ ነው?
ከልጅነት ጀምሮ አይነ ጥላለሁ።
ና ወደዚህ ቀረበ። ምን እየሰራ ነው አልኩህ እኮ።
ልጅቷ ጎበዝ ናት በጣም። ልጅቷ በጣም ጎበዝ ናት። የሚችላት የለም።
ና ወደዚህ ጠጋ በል አልኩህ። ወደዚህ። ልጅቷ ጎበዝ ናት።
በጣም።
ትሰግዳለች።
በጣም በጣም በጣም።
ትጸልያለች።
ልዩ ናት።
እና ምን ትሰራለህ ታዲያ የምትሰግድ ከሆነ?
አስቸገረችኝ። በጣም ነው የምትጸልየው።
አስቸገረች። ና ወደዚህ ቀረብ በል አልኩህ። እሺ።
ስርስር አረኩት።
ምን አሰርክ? ምን አረካት?
ስርስር አረኩት። በቃ የምትሰራ በቃ ህይወቷን በህይወቷ መጣበት።
በምን አሰርካት? አሰርካት?
የሁለት ልጆች እናት ናት እኮ። የሁለት ልጆች እናቷ።
አብረህ ተወልደህ ነው?
አዎ።
አብረህ ተወልደህ ነው? እሺ።
አብሬ ተወልጄ ነው እንድትወልድ።
ወዴት የምትሄደው? ቆይ ግራ የሚገባኝ ነገር ምን እየሆንክ ነው? እና ወዴት ወደ ኋላ የምትሄደው? ስርዓት ይኑር። እሺ አሰርካት። በምን በምን አሰርካት?
ጎበዝ ናት ልጅቷ። በቃ ጎበዝ ናት። የምችላት የለም አልኩህ እኮ በቃ።
መንፈስ ግን በግልጥ በኋለኞቹ ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያደመጡም ሃይማኖትን ይክዳሉ በማለትም ሐዋርያው ቅዱስ ጳውሎስ በወንጌል ለወለደው ለልጁ ለቅዱስ ጢሞቴዎስ በጻፈለት መልእክቱ ተናግሯል። በመሆኑም በዘመናችን የሚስተዋሉ የመናፍስት አሰራሮችና የአጋንንት ልፍለፋ ምስክርነትም የሕገ ወጡ አጥማቂያንና ባህታውያንን ለሚሉ ሰዎችም የቅድስናችን መገለጫ ነው በማለትም በየሚዲያው ሲያንጸባርቁ ይስተዋላል። በግብረ አበሮቻቸው ታግዘውም በሚሰሩት ድራማም የስርዓተ ቤተ ክርስቲያን መጣስ ላይ ብቻ ሳይቆምም የምእመናን ሕይወትም ክፉኛ እየጎዳው ይገኛል።
ጊዜ ስለሚወስድብን ስም መናገር ጥሩ አይደለም አይደለም።
የአቡነ ኪሮስ ዕለት እዚህ ሄጄ ቁጭ ብዬ ሳይ ይሄ ሰውዬ ይመጣል። የሆነች ደግሞ ልክ የመርፌ መድኃኒት በስሪንግ የምትከተት መርፌ መድኃኒት የምትመስል ነገር ደግሞ እንደ ሽቶ ነው። እኔ አሁን ቅባ ቅዱስ ነው የሚላቸው፣ ሽቶ ነው በቃ በትክክለኛ ልክ እሱ ትንጥዬ ናት፣ ስንት ሰው እንደሚያስተናግድበት አለ። እዚህ ግን ሮብና አርብ በሚደረገው ቅባ ቅዱስ እኔ እንጃ፣ እኔ ብዛቱ ልነግራቸው አልችልም። አሁን ያንን አይቶ ይመስለኛል እችን እምነት ቅባ ቅዱስ ነው ብሎ ይነፋባቸዋል።
አይ በአይኔ ያየሁትን እኮ ነው። እኔ በአይኔ ያየሁትን ነው የምነግርህ። እኔ ተገርሜ ነው የምነግርህ። አምጥቶ ሲነፋባቸው በጣም ነው የሚያሳብደው። ያን እንትን ዝም ብሎ ነው እፍ የሚያደርግባቸው፣ ግን ሽቶ ነገር ነው፣ ጢንጥዬ ነች። አሁን እብድ ቅጥል ይላሉ። ከዛ በጥፊ ደግሞ እጁ ደግሞ ለስላሳ ነው፣ አለንጋ አለው፣ የሎባ አለንጋ ይሻላል። በዚህ አንስቶ ድርግም አራት አምስቴ ይመታቸዋል ግንባራቸው።
አንተ ከባሏ መጣ፣ አንተ አቤት በላ፣ አቤት ከባሏ መጣ። አቤት ምን እያደረክ ነው? አለ።
ከዛ እዚህ ጋር እፍን አድርጎ ነው የሚይዛቸው።
በዚህ ጎሮ ሰፈራ ወይን አምባ ማርያም ከሚባል ቦታ ማለት ነው። ልክ መተት ያለብህ አይነ ጥላ የቤት የአያት የቅማያት የምን የምን እያለ ና አርፍዴ የመጣ ምናምን እያለ ሲጠራ እንደ መነኩሴ ናቸው። ጥቁር ልብስ ለብሰዋል፣ ቆብ አድርገዋል። እንዳለ በሰልፍ ሙሉ ያላነሰ ህዝብ እሪ እያለ መጥቶ ከጉልበታቸው ጥጋቸው ይንበረከካል። ይጮሃል ይጮሃል ይጮሃል። ና አሁንም ሲሉት ወንድም ሴትም ወንድም ሴትም ቁጥር ስፍር የሌላቸው መጥተው እሪ ይላሉ፣ ይጮሃሉ። ካስጮኋቸው በኋላ ያው መግረፍ ያላቸው በመቁጠሪያም በዚህ በጧፉም በዛም እየገረፉ ያስለፈለፉ፣ ምንድነው ጓደኛዬ ነው የዋለብኝ እንደዚህ ነው በስራው ውዬ እንደዚህ በልጦኝ ነው ንግድ እንደዚህ ይገባለታል ከእኔ ስላለፈ ነው ምናምን ብዙም አይዘረዝር ነገር የለም።
ያድንሻልና ሂጂ አሉኝ። ይታሰርልሻል፣ መንፈሱ ይጥለኝ ነበርና ይታሰርልሻል። ቢያንስ ሰው የለኝም ብቻዬን ነው የመጣሁት። ግን እሱን አምኜ በባለፈው መጥቼ ስለነበረ ታሽሎኝ ነበርና አሁን ይሻልሻልና ያስርልሻል፣ የተወሰነ ቢያንስ አይጥልሽም፣ ሰው ስለሌለሽ ይጥልሻልና ሂጂ አሉኝ። አይ እኔ አውቀዋለሁ እዛ ወይናምባ ሂጄ ነበርና ሂጄ ተለቅቄያለሁ ብሎ ነበረ። በአንድ ቀን ወዲያው ነው የተመለሰልኝ። ሂጄ አንድ ቀን እንዳደርኩ በሶስተኛው ቀን ጸበል ስገባ ተነሳ። ስለዚህ እኔ እንትን አይለኝም ብላቸው አረ ይሄ የተለየ ነው አሉኝ። ተዋቀዋለሁኝ በመቁጠሪያም ተደብድቤ ነበር። ወገቤ እንደዚህ ይሄ እንትሩ ተልጦ በደረቴ ነው ተኝቼ ያደርኩት ስላቸው አረ ችግር የለውም አሉኝና ከዛው እንትን ወይናምባ እዚህ ስሄድ ጸበሉን አላውቀውም። ስንሄድ ፈውስ አለ አሉን። ስንሄድ እዛ እንደዛ ደበደብና በጣም አሞኝ ነበር። መንፈሱ በጣም ይጥለኝ ነበርና ከዛ በመቁጠሪያ ምናምን ይሄ የለም ተላጠና እንዴት ብዬ ልተኛ በደረቴ እንደዚህ ተኝቼ ነበር ያደርኩት። ታው እንደዛ ይሆናል እኔ ያመኛል ስላቸው አይ የዛሬ ይታሰርልሻል አሉኝ። ሲሉኝ እሺ ብዬ ሄድን። ስንሄድ ገና አስቀድሞ መንፈሱ ጣለኝ። ገና ሲሄድ እዛ አይታወቀኝም። ከዛ በኋላ ስነሳ የለውም በቃ በጣም አሞኛል። ይህ ትከሻዬ አሁን እንትን ብሏል አብጧል። እንትን ያለኝ ማለት እዚህ ኪዳነ ምሕረት አዎ እኔ በምን እንደገረፈኝ አላውቅም።
የገረፉበት ማለት ነው።
ከዛም በኋላ አንድ የሆነ መቁጠሪያ አለ እንግዲህ ድሮ መሎክሴ ሲይዙት ነው የምናውቀው። ተባርኮ ነው የሚያዘው። በአሁን ሰዓት የትኛውም ጸበልተኛም ሳያቸው አሁን እሱ በአንገት አጥልቆ አጥልቆ ነው የማየው። ይህንን በሱ ይገርፋቸዋል። እሺ እንደዛ ሲመታ እኔስ ቢሆን አላለቅስም እንዴ? አይደለም ሴት አይደለም ልጅ አይደለም ልጃገረድ ህፃናቶች ቀርቶ እኔ ራሴ አላለቅስም እንዴ? እንደዚህ ስደበደብ እኔ አላለቅስም? ይሄ ነገር በጣም እኛ የኦርቶዶክስ ተዋህዶ ሊያበላሹብን ነው፣ ታሪክ እያበላሹ ነው። ይሄ ነገር በጣም ሊታይ ይገባል። በእውነት በእውነት በጣም ሊታይ ይገባል።
ቤተ ክርስቲያናችን ክብሯን እያጣች ያለችበት ጉዳይ ነው ብዬ ብናገር ማጋነን አይሆንብኝ። ቤተ ክርስቲያን የራሷ ስርዓት፣ ሕግ፣ ቀኖናና ዶግማ ለሌላውም ሕጓን የምታስተምር ስንዱ እመቤት ናት። ያያለ አሁን አዲስ ስርዓትና አዲስ ሕግ በሚመስል መልኩ በጣም በተለይ በአዲስ አበባ ዙሪያና በአዲስ አበባ አዋሳኝ ያሉ ህገወጥ አጥማቂዎችና ባይታውያንን እንደዚህ መነኮሳትንን በሚል የእውነተኞቹን መነኮሳት አይደለም ሐሰተኞች በዝተዋል። ምዕመናን በዚህ አይነት ስቃይና ፈተና ውስጥ ነው። ቤተክርስቲያንም ክብሯ እየተነካ ነው። ለምሳሌ በአካባቢያችን ዙሪያ ብንመለከት በዚህ በአቡነ ሐራ ዙሪያውን ባሉት እና በአዲስ አበባ ዙሪያ ሌሎች ቦታዎች አሉ። ለምሳሌ ይሄንን ቅንጥና ቅንጥ ይዘው ምዕመናን የሚያሰቃዩ አሉ። በትልቅ መቆጠሪያ ሁሉ ሰውነት አውልቀው የሚገርፉም አሉ። መስቀል ይሄ ያስኩት መስቀል መባረኪያ እንጂ መደባደቢያ አይደለም። የሚደባደቡ አሉ። ለምሳሌ በጥፊም የሚማቱ አሉ። እንደዚህ በጥፊ ተማቶ እንዴት ነው አንዲት እናት ያንን ጥፊ የምትችለው? በጣም የሚያሳዝን ሁኔታ ነው።
ምክንያቱም ይሄ እኔ እንግዲህ ቤተክርስቲያኒቱ ነው ያደግኩት። እንዲህ አይነት ስርዓት አይቼም ተምሬም አላውቅም። አዲስ ነው የሆነብኝ።
መቁጠሪያ የራሱ የሆነ ስርዓት የተሰራለትና ትውፊታዊ አመጣጥ ያለው ቢሆንም ሕገወጡ አጥማቂያኑ ግን የአጋንንት ማስጮኸያ ስልት በማድረግም ለዚህ ልዩ መገለጫነት ሲጠቀሙበት ይስተዋላል። ይህ እንደ ቤተ ክርስቲያን አስተምህሮ ሲታይ እንዴት ይገለጻል?
ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አስተምህሮቿ ከሁለት ምንጮች የሚቀዱ ናቸው። የመጀመሪያው ቅዱሳት መጻሕፍት Holy Scripture የምንላቸው ቅዱሳት መጻሕፍት ናቸው። ሁለተኛው ደግሞ Holy Tradition ወይም ደግሞ ቅዱስ ትውፊት የምንለው ነው። ከነዚህ ሁለት ምንጮች ያልተቀዱ የቤተ ክርስቲያን አስተምህሮች የሉንም። መቁጠሪያን በተመለከተ በእኛ ቤተ ክርስቲያን ምንድን ነው መቁጠሪያ የሚለውን ነገር ስናነሳ ስሙ እንደሚገልጥልን መቁጠሪያ ቁጥርን ለመቁጠር በተለይ በጸሎት የተጉ በእድሜ የገፉ አባቶቻችን የሚጠቀሙበት ነው። ጥቅሙ ሁለት ነው መቁጠሪያ። የመጀመሪያው ጥቅሙ በእኛ ቤተ ክርስቲያን ጸሎት ሲደረግ ቁጥር የሚፈልጉ ነገሮች አሉ። ለምሳሌ ኪርያላይሶን 41 ጊዜ፣ እሱ ምክንያት ውስጥ አንገባም። 41 ጊዜ ኪርያላይሶን ይባላል። ስለዚህ 41 ጊዜ ኪርያላይሶን ለማለት 41ዱን ጊዜ በመቁጠሪያ ይሉና ያ ቁጥር ስሞላ መቁጠሪያው 41 መሆኑን ያውቁታል። እግዚኦ መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ በሰዓታችን በ24ቱም ሰዓት 12 12 ሰዓት ወስደን እንላለን። እነዚህን የመሳሰሉትን የቤተ ክርስቲያናችንን የጸሎት ቁጥር የሚፈልጉ ጸሎቶችን በመቁጠሪያ እንጠቀማለን።
መቁጠሪያ የጌታን ግርፋት መከራውን የምናስብበት አንዱ የጸሎት አካል ነው። የተለያዩ በቤተ ክርስቲያናችን ጸሎቶች አሉ። ከነዚህ አንዱና በጣም መነኮሳት ባህታውያን እውነተኞቹ ማለት ነው የሚጠቀሙበት ነው። ቁጥርም አለው የመቁጠሪያው ቁጥሩ 41 ይሆናል፣ 64ም ይሆናል፣ 120ም 400ም ይሆናል። በመጽሐፍ ለማይችሉ ሰዎች፣ መጽሐፍ መድገም ለማይችሉ ሰዎች፣ ለምሳሌ በድሮ በጠላት በበዛ በቤተ ክርስቲያን መከራዋ በበዛ ዘመን በግበበ ምድር ውስጥ ሆነው በስዕል እንደሚያስተምሩት ማለት ነው። ነገር ከልደቱ ጀምሮ እስከ ትንሳኤው እስከ ዳግም ምጽአቱ ከስነ ፍጥረት ጀምሮ እስከ መጨረሻ ያለውን በስዕል መልክ አሁን በቤተ ክርስቲያናችን በአራቱ ማዕዘን በመቅደሱ ላይ የሚሳለው አይነት ማለት ነው። እንደሱ መጸለይ ለማይችሉ መጽሐፍ ማንበብ ለማይችሉ ሰዎች የተዘጋጀ ነው መቁጠሪያ ሲጀመር። በመጽሐፈ መነኮሳት ላይ ጸሎት ጸልዮ ቁጣሮ ማድረስ ይላል። የሰዓት ቁጣሮ በሚባል ቁጣሮ ማለት ከቀኑ 12 ሰዓት ተጧቱ ማለት ነው። 12 ሰዓት፣ 1 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 ሰዓት፣ ከምሽቱ 3 ሰዓት፣ ሌሊት 6 ሰዓት። ይሄ ሰባቱ የቁጣሮ ሰዓት ይባላል። በገዳማት አይታጎልም።
ከዛ ያለፈ ሌላ ትርጉም፣ ሌላ ስሪት፣ ሌላ ጉዳይ የለውም። መቁጠሪያ ለዚህና ለዚህ ጉዳይ ብቻ ነው ቅድስት ቤተክርስቲያን የምትጠቀምበት። የትኛውም ቦታ ያሉ አባቶቻችን ይሄን የሚጠቀሙበት አንደኛ ተመስጦ ልብን ሰብስቦ ሌላውን ጉዳይ ለመቁጠር እንዳይጠቀሙበት ያንን እያደረጉ ልባቸውን ለመሰብሰብ ነው። ከዛ ውጭ ቁጥሩን ለመቁጠር ነው።
ቅድስት ቤተ ክርስቲያን ካህናትን አሰማርታ ደዌ ያገኘ ሁሉ ይፈወስ ዘንድ ሥርዓተ ጥምቀት ከሥርዓተ ንስሐ ጋር የተባበረ ሥርዓት ብትሰራም የደብሩ ካህን እያለ የፈውስ ቀን የሚል አዲስ እንግዳ ትምህርት መጥቷል። ተጋባዥ አጥማቂያንን ከየቦታው በማስመጣትም በአንዳንድ አድባራትም ይህንን አገልግሎት እንዲሰጡ ይደረጋል። አንዳንዶቹም ክህነት እንኳ ይኑራቸው አይኑራቸው ሳይታወቅ ገንዘብ ያምጡ እንጂ ጥቅማቸው እንዲነካባቸው የማይፈልጉ የአድባራት አስተዳዳሪና የሰበካ ጉባኤ አባላት ይህንኑ ፈቅደው ወደው ሲመለከቱ ነው የሚስተዋለው።
ወደዚህ ቦታ ጸበሉም ገና ሳላውቀው ቦታውንም ሳላውቀው ሌላ ቦታ ነበር ያለሁት። ነገር ግን በህልም ታይቶ ወደዚህ ቦታ ስመጣ 44 የ44 ታቦታት ጸበል ነው ይሄ ብሎ ነገረኝ ብሏል።
ይህ ጉዳይ ታዲያም ገንዘብ መሰብሰብ ላይ ብቻም ሳይቆም ምስኪናኑ ምዕመናን ግን በብዙ እየረበሸና ጉዳትም እያስከተለ ይገኛል።
የ4 ወር አራስ ነኝ። የአራስ ልጅ ይዤ ነው የመጣሁት እና ስመጣ ሚካኤል አዳራሽ ነው ያለን ነው ማለት ነው። እኔ በቀደም አባ ክሮስ የአባ ክሮስ ለታ አቡነ እዛ ምንድን ነው ኪዳነ ምሕረት እኮ የሚፈውሱ ሰውዬ አሉ፣ አንድ አባ አሉ አሉን። እዛ የሚያድሩት ከኛ ጋር ያሉት ማለት ነው። ከዛ እዛ ከሄዳችሁ ትፈወሳላችሁ፣ ጸበሉ እንትን መንፈስም ይጋለጣል አሉን። እሺ ብለን ማለት ተጸበልንና እንድ እንድ ብለን ተባብለን ሄድን፣ ለሶስት ማለት ነው። ያው አንዷ ያማታል፣ አንዷ ልጇን ነው የሚያመው፣ እኔን። ከዛ ከሄድን በኋላ እኔ መጀመሪያ አራስ ስለሆንኩኝ ልጄ እያለቀሰ ነውና አስቀድሙን ብዬ ቀደምኳቸው። ማለት ጸበል ስገባም እንደዛ ብዬ ነው የምገባውና አራስ ልጅ እዚህ ጋርም አለኝ። ከዛ አስቀደሙኝ። መጀመሪያ ቅባ ቅዱስ መስሎናል። እኔ ማለት የለመድኩት ቅባ ቅዱስ እንደዛ አይነት አይደለም። በቤተ ክርስቲያን በኩልም ዙሪያም ስላደግኩኝ በእንደዛ ከዛ አይኔን ቅብት ያደረጉት የሆነች እቺ እንደዚህ የምትቀባ ሽቶ አለች አይደለ? እሷም ከዛ እንደምጥምጣ ነው ያቃጠለን። ከዛ ይሄን አራስን እንደዚህ ያዙኝና በእጃቸው በቃ ይሄኛው ግንባሬ ለ2 ቀን ነው ያበጠው። ከዛ ያልኩትም ነገር አላቅም፣ ብቻ የሆነ ስውር ነው አደረገኝ። ከዛ ስነሳ እኔ አባ መጀመሪያ እንትን ያሉት መጥተው የተናገሩት አባ አሉና ከዛ እዛ እጄ ቁጭ አልኩኝ እሳቸው ጋር ማለት ነው። ቁጭ ብዬ ዞር ብዬ ሲያቸው አሁንም የመጡት ጓደኞቼ እየተቀቡ እያለቀሱ ይወጣሉ። ማለት ሲያቸው አንዷ በቃ ለ2 ሰዓት ያህል ነው የለፈለፈችው። የጎረቤት ነው የእንደዚህ ነው እንደዚህ ብዙ ነገር ወይ ሂድ አይልም፣ ቀጠሮ ነው የሚሰጠው። ጸበል ሲይዝ ቀጠሮ አይሰጥም መቼም መንፈስ መንፈስ ነውና ይወጣል። ከዛ ኋላ ላይ ቤት ስንገባ በቃ ትዝ አለን። ለምን ተመልሶ የአንድ ጓደኛችን ተመልሶ ነው መጣው። ያው እኔ በሰዓቱ ድነሻል ነው የተባልኩት፣ ግን ዞር ብዬ ስመጣ ያው ነኝ። እኔ እንጃ ግን ይሄ ነገር በሃይማኖታችን በኩል ብዙ ነገር እንትን እየተባለ ስለሆነ ይቀረፍልን። እኔም ስላጋጠመኝ ማለት ነው። ያው ክሬም ስለሆነ ለክሬ መመስከር አለብኝ።
እኔ ጥንቃቄ እንግዲህ ከምናየውና ከምንሰማው አኳያ ለወደፊት የማድረግ ያለብንን ነገር እንደዚህ የሚያስጮህ የሚደበድብ ስርዓት አልበኝነት በመቁጠሪያም ሆነ በመቋሚያ በመስቀል የሚመታ ይሄ ትክክለኛ አጥማቂ አይደለም። ይሄ ሐሰተኛ እንደሆነ የዚህ ምልክቱ ይሄ ምልክት ስለሆነ ልናውቅና ልንጠነቀቅ ይገባል ባይ ነኝ።
ህዝቡ ካልተማረ ሊያውቅ ስለማይችል።
አዎ ይህን በደንብ ከመስማትና ከማየት እንግዲህ ምን አለ ይህን ያድነኛል ብሎ ሲለፈልፍ ስላየው ወጥቻለሁ ለቅቄያለሁ፣ አሁን ከጭንቀት የተነሳ ለቅቄያለሁ ሲል እያየው ኧረ እንደዚህ አድርጎ አስለቀቀ መድኃኒት ሆኖ ተገኘ። አንድ ያውን እግዚአብሔር በምድር መጡ እየተባለ እየተጋነነላቸው ሰው ወደዛ እንዲሄድ የሚያደርገው እምነታችን እኛ እያመንበት ያላወቅነውን ነገር በማመን እየተጎዳን እንገኛለን። ቤተክርስቲያናም ክብሯ እየተነካ ይገኛል። ይህን ልናውቅና ልንጠነቀቅ ይገባል። ክርስቲያኖች መልእክቴን በዚህ አስተላልፋለሁ። አመሰግናለሁ።
እና እዚህም አካባቢ እንትን ኪዳነ ምህረት ቤተክርስቲያን ጋር እዚሁ አጠገብ አቡነ ሀራ ድንግል አጠገብ ናቸው። እና ያየሁትን እዛ እኔም አይቼ እንደዚህ ገባሁኝ። ስገባ በጣም መቱኝ። ቀይ ናቸው፣ የምእመናን ኮፍያ ምናምን ያደርጋሉ፣ ክህነትም ያላቸው እኔ እንጃ እኔ እሱን አላውቅም። በጣም መቱኝ፣ አስጨነቁኝ። በመቁጠሪያ ይሄ የናርዶስ ሽቶ ነው ምናምን የሚባል እኔ እጅ ላይ ምናምን እንደሚቀባ ከዚህ በፊት አውቃለሁ። አፍንጫ ላይ ምናምን ይደረጋል። እነሱ ግን እርሳቸው እንትን ብለው አይን ውስጥ በጣም ያቃጥላል። አይን እኔ ሲደረግ ከዚህ በፊት አይቼ አላውቅም። አይን ውስጥ አድርገው በጣም ያቃጥላል። እና እኔ እንደዛ አቃጥለውኝ እንደዛ ሲመቱኝ በቃ የራሴ የመሰለኝን በቃ ከዛ ለመላቀቅ እንትን አልኩኝ እንጂ የቡዳ መንፈስ ዝም ብዬ እንትን ብዬ ከዛ ለመላቀቅ ወጣሁኝ። አስሬህ ያለው ምናምን ብለው እንትን ለቀቁኝ። እና እንደዚህ ብዙ በቃ እኔ ተበሳጭቼ ሌላም ሰው እየተበሳጨ ምናምን ድጋሚ የሚሄድ አለ። ይሄ ነገር ጥንቃቄ ቢደረግ እና ይሄ አብዛኛ የሚደረገው ለሚዲያ ለመታወቅ በቃ ሩብም እንጀራ ግማሽም እንጀራ እየሰጡ ወደዚህም ድረስ መጥተው ለሚዲያ ለቲክቶክ ምናምን ይመስለኛል ካሜራ ይዘው ሲዘዋወሩ አይቻለሁ። ይሄ ትክክል ነው ብዬ እንትን አልልም። እና በዚህ ነገር ብንጠነቀቅ በእምነታችን በጸሎታችን እንትን ብንጸልይ እምነቱ ብንቀባ ጸበሉ ብንጠመቅ አቡነ ሀራ ድንግል ብዙ ፈውስ አለ። እንደዚህ ብናደርግ ይሄ በጢፊ ግንባርን እንደዚህ ቅንጥና ቅንጥ ይዘው ምናምን እንደዚህ እንትን ከሚሉ ቢቆጠቡ እና ይሄ ለሚዲያ ለቲክቶክ ምናምን ይመስለኛል ለመታወቅ ነው፣ ቢዝነስ እየሰሩበት ነው እና ማያውቁ ምእመናን ምናምን እንደዚህ እየገቡ ነው። ጥንቃቄ ቢደረግ እምነታቸው አምነውን ፈጣሪ አምነው በእምነት በጸበል ነው እንጂ ድነት ያለው እንደዚህ አስሬሃለሁ በቃ ቁጭ በል በቃ ውጣ ምናምን እያሉ እንደዚህ ባይደረግ።
በቅባ ቅዱስ ስም የሚፈጽሙት የሕገወጥ አጥማቂያንና ባህታውያን ሌላኛው ሕገወጥ መገለጫቸው ነው። በዚህም የማታለያ ስልታቸው ፈውስ የተጠማውን ምእመን በማዋከብ አደጋ እያደረሱ ይገኛሉ። ለመሆኑ ቅባ ቅዱስ አፈጻጸሙንና ቤተ ክርስቲያናዊ አስተምህሮ እንደ መጽሐፍ ቅዱስ እይታስ እንዴት ይታያል?
በእኛ ቤተ ክርስቲያን ሰባት የቤተ ክርስቲያን ምስጢራት አሉ። ምእመናን ሁሉ ሊያውቋቸው የሚገቡ ሰባት ምስጢራት ቤተ ክርስቲያን አሉ። ሰባቱንም የቤተ ክርስቲያን ምስጢራት ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ተክሊል፣ ምስጢረ ክህነት፣ ምስጢረ ቀንዲል። አሁን ይሄ ቅባ ቅዱስ የሚባለው በተለይ ለፈውስ የምንጠቀምበትን ምስጢረ ቀንዲል፣ ምስጢረ ንስሐ፣ ሰባቱንም የቤተ ክርስቲያን ምስጢራት በእኛ ቤተ ክርስቲያን የሚፈጽሙት ካህናት ናቸው። ቀሳውስት ስድስቱን ምስጢራት ይፈጽማሉ። ጳጳሳት ሰባቱን ይፈጽማሉ። ክህነትን መፈጸም የነሱ ተግባር ብቻ ስለሆነ ማለት የነሱ ኃላፊነት ብቻ ስለሆነ ክህነት የሌለው ሰው እነዚህን ምስጢራት የሚፈጽም ከሆነ አንደኛ የቤተ ክርስቲያኒቷን መሰረታዊ የሆነውን የኛ ቤተ ክርስቲያን ስንል ሁለት ምሰሶዎች ነው ያሏት። አንዱ ክህነት ነው፣ አንዱ መስዋዕት ነው። ያለ ክህነት መስዋዕት የለም፣ ያለ መስዋዕትም ክህነት የለም። ስለዚህ ክህነት የሚባለውን ትልቁን የቤተ ክርስቲያናችንን ምሰሶ ማፍረስ ነው ያለ ክህነት ይሄንን ቅባ ቅዱስ ፈጽማለሁ የሚል ሰው ካለ ማለት ነው። ሁለተኛ ቅባ ቅዱስ ውስጥ ራሱ እንዴት ነው የሚፈጸመው የሚለው ነገር በደንብ መታወቅ አለበት። በእኛ ቤተክርስቲያን ቅድም እንዳልኩ የታመሙ ሰዎች ህመማቸውን ተናግረው በቤተ ክርስቲያን በተመረጡ የሰውነታቸው አካል ላይ ክህነት ያለው ሰው በቤተ ክርስቲያን ቅድም ያለውን የቅንዲሉን ስርዓት ይፈጽሙለታል። ለህመምተኛ ሰው ተብሎ ማለት ነው። ያንንም የሚፈጽሙበት የራሱ ያፈጻጸም ስርዓት አለው። ከዛ ውጪ ክህነት የሌለው ሰው አንደኛ ማጥመቅ አይችልም። ክህነት የሌለው ሰው በክህነት በሌለው ሰው የሚጠመቀው ጥምቀት ኢ ኦርቶዶክሳዊ ነው፣ ኢ ክህነታዊ ነው፣ ኢ ቤተክርስቲያናዊ ነው። የለም፣ ክህነት የሌለው ሰው ማጥመቅ አይችልም። ሁለተኛ ቅባ ቅዱስ የሚቀባበት አቀባቡ ራሱ አሁን ቅድም ስታነሳ እንደነበረው ግንባር ላይ ቀብተው በጥፊ እየመቱ ሌሎች ኃይልን ጭምር በመጠቀም የሚደረገው አካሄድ በዚህ ዘመን የመጣ አዲስ ጊዜ የወለደው እንጂ በእኛ ቤተክርስቲያን ቅባ ቅዱስ የሚቀባው ከንስሐ አባቱ ጋር ነው። ካህኑ ጋር ይሄዳል፣ ይናገራል። ያ ካህን ንስሐ አባቱ እንኳ ባይኖሩ ሌላ በቦታው የሚገኘው ካህን ቀስ ብሎ ለብቻውን ጠርቶ ነው ያንን ቅባት ቀንድሉን የሚፈጽምለት ማለት ነው።
ጴጥሮስ በጥላው ይፈውስ ነበር። የትክክለኞቹ እንደዚህ ናቸው። አይደባደቡም፣ አይታገሉም ካጋንንት ጋር። ውጣ ብያለሁ ውጣ ነው። በእጃቸው ይዳስሳሉ፣ በጥላቸው ይፈውሳሉ። ጳውሎስ ደግሞ ከጥምጣሙ ላይና ከልብሱ ላይ እየቆረጡ ይወስዱ ነበር፣ ድውያን ይፈውሱ ነበር ይላል የቅዱስ መጽሐፍ የሐዋርያት ሥራ 19 ከቁጥር 11 ጀምሮ። እግዚአብሔርም በጳውሎስ እጅ ታላላቅ ስራን ይሰራ ነበር። ከልብሱ ዘርፍና ከመጠምጠሚያው ጫፍ ቆርጠው እየወሰዱ በድውያኑ ላይ ያኖሩ ነበር፣ እነርሱም ይፈወሱ ነበር፣ ክፉዎች መናፍስት ይወጡ ነበር ይላል። ይሄ አለ የለም አይደለም ጥያቄያችን። አሁን ግን አንድ ቀን እንኳን አቡነ ዘበሰማያት ያልተደገመበት፣ አንድ ቀን ሰላም ለኪ ያልደገሙበትን መቁጠሪያ አንስቶ ሰው መደብደብ ይሄ ከመንፈስ ቅዱስ ሳይሆን ጸጋ እግዚአብሔር ከተለየው የሚደረግ ነው። በያዕቆብ መልእክት ላይ ምዕራፍ 5 ላይ ስትመለከት የሚናገረው አለ። ቅባ ቅዱስ እየቀቡ የእግዚአብሔር ቃል የተጸለየበት፣ መንፈስ ቅዱስ ያደረበት፣ እውነተኞች አባቶች የጸለዩበት፣ ክህነት ያላቸው
ከመንገድ ዳር ዘይት ገዝተው ነው ይሄን እየፈጸሙ ያሉት እንጂ የቤተ ክርስቲያኒቷ ቅባ ቅዱስ ወደ ቤተ ክርስቲያን ስገባም ስወጣም ለድውያንም ስደርስ የራሱ የሆነ መንገድ አለው። አሁን እንደምናየው ክህነት የሌለው በየቦታው በየአደባባዩ ቅባ ቅዱስ ነው ብሎ የሚሸጡም ሁሉ አሉ እኮ። የለም በእኛ ቤተክርስቲያን እንደዚህ ቅባ ቅዱስ ነው ብሎ ግለሰቦች ለፈውስ ብሎ የሚሸጡ አሉ።
ቅባ ቅዱስ መያዝ የሚችለውስ ማን ነው? ክህነት ያለው። እኔ አሁን አሁን ነው ቅባ ቅዱስ ማንም ሴቱም ወንዱም ሲጨብጥ ያየሁት። እነዚህ ሐሰተኛ አጥማቂያን ከመጡ በኋላ እኛ በድሮ በዲቁና በምንቀድስበት ዘመን ሕፃናት የሚጠመቁበትን ቅባ ቅዱስ እኛ ስለማነካ መንበሩ ላይ ነው የሚንጠለጠል። የሚገርም ዲያቆን ስለማይነካ፣ ዲያቆን እንኳን አይነካም። ስለማይነካ መንበር ላይ ይንጠለጠላል። ካህኑ መጥቶ ነው ክርስትና ዕለቱ የሚያጠምቀው። ከዛች አውርዶ ወስዶ የሚያጠምቅበት። ቅባ ቅዱስ ይሄን ያህል ክብር ያለው ነው። ንዋየ ቅድሳት የሚባረኩበት ነው። ቅባ ሜሮኑ ቅባ ቅዱሱ ንዋየ ቅድሳት የሚባረኩበት ነው። ከታቦቱ ጀምሮ የሚከብሩበት ነው። ስለዚህ ማንም ተነሱ ማንም ጨዋትን ጸጉሩን ስላሳደገ ሰውን እያስጨነቀ አይምሮን ይዞ የሌለበት እኮ ይጮሃል። እንደውም አንዳንድ ቀልድ አለ። ኧረ ወደዚያ እንዳትጠጉ እናቴ እናንተም እንዳትጮሁ ይባላል። አሁን በዚህ በሰሜኑ አሉ እዚያ የሚያጠምቁ ርዕሰ ባህታውያን ነኝ እኔ ነኝ ከኔ በላይ ሰው የለም፣ የኔም ፎቶ ቤቱ ያደረገ ይድናል፣ የኔም መቁጠሪያ የገዛ ይድናል የሚሉ የሉም እንዴ? አጋጥሟቸው ያውቁ? ይሄ ነውር ነው። ቅባ ቅዱስ መቀባት በሐዋርያት ተጀምሯል። ሐዋርያት ቅባ ቅዱስ እየቀቡ ያጠምቁ ነበረ። ምንም ጥያቄ የለውም። መጽሐፍ ቅዱስ የተመዘገበ ነው። ግን እነማን ናቸው ያን የሚያደርጉት? ሕጋውያን ካህናት፣ ቤተክርስቲያን የምታውቃቸው፣ ቤተክርስቲያን የምታምንባቸው እንጂ ማንም ከወታደር የነበረ ዝም ብሎ ስራ ሲያጣ ገብቶ ጸጉሩን አሳድጎ ከጫካ ሳይገባ አንዱ ጋር ተሸሽጎ ነው ሰንብቶ መጥቶ እኔ ባህታዊ ነኝ ሰማይ ራደ ምድር ተናደ ቢል ምን ዋጋ አለው? ይሄ አይጠቅምም። ዛሬ ምእመናኑም ሊጠነቀቅ ያስፈልጋል። ቤተ ክርስቲያንም በዚህ ጉዳይ ልታስብበት፣ አባቶችም ሊያስቡበት ያስፈልጋል። አንዳንድ ቦታ እነሱን የነካ እንደውም እኛ ነካ የሚሉ ሰዎችም ስላሉ ይሄንንም ማስጠንቀቅ ያስፈልጋል ልፈልጌ ነው።
አቤት አቤት አቤት! መጠጥ አስጠጥተዋለሁ። መጠጥ አስጠጥተዋለሁ።
ሌላስ? ሌላስ?
ትዳር እንዳይዝ አድርጌዋለሁ። ትዳር እንዳይዝ አድርጌዋለሁ።
እንዳያገባ አድርገው።
አዎ።
ማን አንተ? የጨሌ ነህ? የጨሌ መንፈስ ነህ?
አዎ፣ የጨሌ መንፈስ ነኝ።
የጨሌ መንፈስ፣ የጨሌ መንፈስ አቤት ብሎ አቤት በል።
አቤት አቤት!
ያዘው እንጂ መልካም።
አይመቸኝም።
እንግዲህ በእጅ ያዘው እስኪ።
አጋንንትን ማውጣት መንፈስ ቅዱስ ቅባ ቅዱስ በገል ይዞ አንዲ ራስ ይዞ ማስጨነቅ ይሄ አይገባም። ሲፈለግ አጋንንትን በማስጨነቅ አይወጣም። ይሄ እንደው ቦክስ ለመግጠም ካልሆነ በስተቀር እንደው ከሰውየው ጋር ከአጋንንቱ ጋር ለመደባደብ ቅድም ያልኳ ደቂቀ አስቄዋ የጀመርኩልህ ኢየሱስ ጳውሎስ በሚያምንበት በኢየሱስ ስም ውጣ ብለንሃል ብለው ሲሉ ምንድን ነው ያለው? ኢየሱስንም አምነዋለሁ አጋንንቱ ነው ያለው። ይሄንን ጳውሎስንም አውቀዋለሁ እናንተ ማናችሁ ብሎ እኮ እስኪ ደግሞ ደብድቦ ነው ያባረራቸው የአስቄዋ ልጆች በሐዋርያት ሥራ ምዕራፍ 19 ላይ። ዛሬ የተነሱ የአስቄዋ ልጆች ናቸው። የማያምኑበትን የሚያደርጉ፣ ያልጸለዩበትን መቁጠሪያ፣ ያልጸለዩበትን ጭራ፣ ያልጸለዩበትን መቋሚያ፣ ምንም ያልሰሩበትን ገንዘብ ለመሰብሰብ የሚጠቀሙበትን ሰው እናድንበታለን ብለው በሰው የሚጫወቱ እንዴ! አሁን እኮ በየጸበሉ ብትሄድ፣ በግል አጥማቂዎች ጸበል ብትሄድ እኮ ከሚድነው በበሽታ ተይዞ እዛው እድሜ ልኩን የሚፈጀው ሰው ይበልጣል። እኛ ብዙ ቦታ እንሄዳለን፣ ብዙ ቦታ እናስተምራ እናውቃለን። አዎ አይድኑም። አሁን በዚህ በአጥማቂያን የሚገርማችሁ ነገር ዛር ነው የሚያሳድሩባቸው፣ መልሰው ዛር ነው የሚያሳድሩባቸው። ማያወጣ አጋንንት አንደኛው አጋንንት ሲወጣ አንደኛውን አጋንንት ተክቶት ነው የሚሄድ። ለመውጣትም አይደለም ሰው ለማሳመን ያህል እንዴ እንዲህ ያደረጉ በቪዲዮ ቀርጾ መልቀቅ ይሄ ከምን የመጣ ነው?
አጋንንት የሚወጣው እንዴት ነው? አጋንንት ማለት እርኩስ መንፈስ ነው። እርኩስ መንፈስ እርኩስ መንፈስን ማውጣት አይችልም ሲጀመር ማለት ነው። እርኩስ መንፈስ ከሰዎች ተለይቶ የሚሄድበትን ክርስቶስ በመጽሐፍ ቅዱስ በግልጽ ቋንቋ አስቀምጧል። እንደውም ቅዱሳን ሐዋርያት ሞክረው ሞክረው እርኩሱን መንፈስ ማራቅ ሲያቅታቸው ጌታ ሆይ እኛ ሞክረን አልቻልንም፣ ይሄ እርኩስ መንፈስ ክርስቶስ ገስጾ ካወጣው በኋላ እንዴት ነው የምናወጣው ብሎ ጠይቋል። እንዲህ አይነት ጠላት ነው ያለው። አሁን መሬት ላይ የሚጥል፣ አረፋ የሚያስደፍቅ፣ የሚያስለፈልፍ እርኩስ መንፈስ፣ እንዲህ አይነቱ መንፈስ ከጾምና ከጸሎት በስተቀር አይወጣም ነው ያለው። ይሄ ጾምና ጸሎትን የሚፈልግ ነው። በእኛ ቤተክርስቲያን እርኩስ መንፈስን አንደኛ ሰውየው ከራሱ ላይ ማራቅ ከፈለገ፣ ሁለተኛ አርቃለሁ ብሎ አሁን ጸጋ ነው ብሎ የሚያወራውም ሰውዬ ይሄንን ነገር ማድረግ የሚችልበት ብቸኛውና ዋነኛው መንገድ ጾምና ጸሎት ነው። ይሄ የክርስቶስ ትምህርት ነው። የክርስቶስ ትምህርት ነው። ከዛ ውጭ ግን ይሄን እርኩስ መንፈስ የምናርቀው ጸጋ ስለተሰጠን ነው ብሎ ቅድም እንዳነሳው እጅግ በጣም ብዙ አሳዛኝ የሆኑ ነገሮች በምዕመናን ዘንድ ይሰማሉ። እንዳልከው አስረው የሚገርፉ አሉ። በእኛ ቤተ ክርስቲያን የቅዱሳን ገድል ብዙ ማየት እንችላለን። የመላእክቱንም ድርሳናት ማየት እንችላለን። አንድም ቦታ በኃይል እርምጃ ወይም ደግሞ በመግረፍ በጧፍም ይሁን በመቁጠሪያ በመግረፍ ሰይጣንን ያወጣ አንድም ቅዱስ የለም። ቅድስናቸው ለምሳሌ መጽሐፍ ቅዱስ ላይ የቅዱስ ጴጥሮስ ጥላው ድዊ ይፈውስ ነበር ይላል። ድዊ ማለት ርኩስ መንፈስ ነው። በቅዱሳን ገድላትም በመላእክቱ ድርሳናትም ላይ ስንመለከት አንድም ቦታ ላይ ማለት ነው፣ አንድም ቦታ ላይ አስሮ ገረፈው በመቁጠሪያ፣ በነገራችን አጋንንትን ከማውጣት ጋር የሚገናኝ ነገር የለም። አሁን አሁን ብዙዎቹ የርኩሳን ለዚህ ነው እርኩስ መንፈስ እርኩስ መንፈስን አያወጣውም የሚለው። ርኩሳን መናፍስት በራሳቸው በነዚህ አሁን መቁጠሪያ አንድ ጊዜ የሆነውን በዚህ አጋጣሚ ደም ላንሳ። አንድ ከተማ ላይ ነው አንዱ መቁጠሪያ ይሸጣል፣ እርኩስ መንፈስ ያወጣል ብሎ ማለት ነው። እንግዲህ የተሸጠ ዕቃ ነው። ቤት ይዛ ትሄዳለች ሴትዮዋ። ቤት ይዛ ስትሄድ ቤት ላለችው ሰራተኛ መቁጠሪያውን ትሰጣለች። እሷም እየጮኸች መቁጠሪያውን የነካ ሰው ሁሉ እየጮኸ ይሄዳል። ይሄ ማለት እዛኛው ዕቃ ላይ ሌላ የሆነ ሌላ መንፈስ አለ ማለት ነው። ምክንያቱም እነዚህ የመናፍስት አሰራሮች ናቸው እንጂ በፍጹም የቤተ ክርስቲያን በመቁጠሪያ ላይ አድሮ እግዚአብሔር አጋንንቱን አባሮ ያውም ተሽጦ በገንዘብ ገዝተ እንዲህ አይነት አካሄድ የለም። ሁለተኛ እጅና እግርን አስሮ ገርፎ፣ ምገርፈው ሰውዬ እኮ ብገረፍ እሱም ይጮሃል በተራው። ምገርፈው ሰውዬ ራቁቱን በመቁጠሪያም ይሁን በጧፍ ራቁቱን ከገረፍከው እሱም ይጮሃል፣ መጮህ አይቀርም። እስቲ እሱ ታስሮ ተገርፎ የማይጮህ ከሆነ እውነት ነው። ግን አንድ ሰው ስጋ የለበሰ ሰው እርቃኑን ታስሮ ከተገረፈ ለምንድን ነው የማይጮኸው? ስለዚህ ይሄ በፍጹም የለም። በቅዱሳኑ በመጽሐፍ ቅዱስ ያላቸው ሁለቱ መሰረታዊ ነገሮች በእኛ ቤተክርስቲያን ትውፊት ውስጥም የለም፣ በቅዱሳት መጻሕፍትም የለም። አስሮ መግረፍ በንግግር ብቻ interview አያደርጉም፣ interview አያደርጉም። ኢየሱስ ክርስቶስ ውጣና ሂድ ነው ያለው። ሐዋርያት ሥራ ምዕራፍ 16ንም ስናነብ ያቺ የሟርተኝነት መንፈስ ያለባት ሴት ይላል ጳውሎስና ሲላስን የተከተለ እንደው መጥፎ ነገር አልተናገረችም። እነዚህ የእግዚአብሔር ሰዎች ናቸው፣ የእግዚአብሔር መንፈስ ያደረባቸው ናቸው። አሁን ብዙ ጊዜ ብዙ ሰዎች አንዱ የሚሳሳቱት እንዴ ይሄው እኮ እየነገረው ነው እየተናገረ ነው። ሰይጣን ለራሱ ጉዳይ የምናገራቸው ነገር ይሄ መጽሐፍ ቅዱስ ላይ ተጻፈ ነው። ሐዋርያት ሥራ ምዕራፍ 16 ላይ ምንድን ነው ያለው? እነዚህ የእግዚአብሔር ሰዎች ናቸው፣ ጳውሎስና ሲላስን ማለት ነው። የእግዚአብሔር ሰዎች ናቸው ብሎ ጳውሎስና ሲላስን ከተናገረ ሰይጣን አዎ የእግዚአብሔር ሰዎች ናቸው፣ ግን ለራሱ ስትራቴጂ ነው እንጂ የተናገረው እውነታቸውን እየመሰከረ አይደለም። አንዳንድ ጊዜ የሆነ ቦታ ላይ እንዲህ እኮ አለ እገሌ ነው እንትን ያደረገው ባሏ ናት ጓደኛው ነው እንዲህ ያደረገው የሚለው የራሱ መስራት የሚፈልገው ነገር ስለሆነ ነው። በእነዚህ ንግግሮች የተገዳደሉ ሰዎች አሉ። የሰይጣንን ንግግር ሰምቶ ማለት ነው። በእነዚህ ንግግሮች የተፋቱ ትዳሮች አሉ። ምስቱን የገደለ ሰው አለ። በዚህ ምስቱን የገደለ ምስቱ ናት ያበላች ብሎ መጽሐፍ ቅዱስ ሰይጣንን እኮ ገልጦታል። እሱ ከጥንት ጀምሮ የሐሰት አባት ነው፣ ውሸታም ነው። ውሸትን ስናገር ከራሱ አፍልቆ ይናገራል። አሁን ሰይጣንን interview ማድረግ ማለት ውሸትን ቁጭ ብሎ መስማት ማለት ነው። ለስትራቴጂ ለሚጠመቁ ሰዎች ጋር የሆነ ነገር የምናገረው የምሰማ ሰው ጋር የሆነ መስራት የምፈልገው ነገር እንዳለ ማሳያ ነው። ስለዚህ እነዚህን በደንብ አድርገን ስንመለከታቸው አንደኛ ሰይጣን interview አደረገው። ቅዱስ ጳውሎስና ሲላስን መሰከረ። ያ እርኩስ መንፈስ ግን እርኩስ መንፈሱ አይ መስክሮልኛል ልክ ነው አላለም። ውጣ ነው ያለው ቅዱስ ጳውሎስ። ማነህ አንተ ቡዳነ የት ያስካት? Interview አላደረገም፣ አይደረግም። ምክንያቱም ሰይጣንንማ ካናገርከው እውነት ካንደበቱ መቼ ነው ሰይጣን እውነት ተናግሮ የሚያውቀው? የትኛው የሰይጣን ምስክርነት ነው እውነት? የለም። ስለዚህ አንደኛ interview አይደረግም። ሁለተኛ ብናገርም እንኳን ስትራቴጂ ይዞ ነው የምናገረው። ሰይጣን የሆነ ቦታ ላይ የሆነ ነገር ለማድረግ ስናገር ነው። ሶስተኛ በእኛ ቤተክርስቲያን ውስጥ የትኛውም ቅዱስ ሰይጣንን እኮ እንጨት ያሸከሙ ቅዱሳን አሉ፣ ውሃ ያስቀዱ ቅዱሳን አሉ። መንፈሱን ራሱን ማለት ነው ገርፈውት አስረውት እንጂ ጠይቀውት አንተ ማነህ? ምንድነህ? ምንድነው የምትበላው? ምንድነው የምትጠጣው? እንዴት ያስ እንዲህ አይነት ነገሮች ከሰይጣን አንደበት ይሰበሰብና ሌላ ቦታ ሄዶ ወደ ሌላ ጉዳይ ተቀይሮ የበለጠ ችግር እንዲፈጥር ከማድረግ ያለፈ ነገር ተርፍ የለውም። ስለዚህ ሰይጣን interview አይደረግም። ሁለተኛ በጉልበት እኛ ሌላ ቤተ እምነት ነው ያየነው በጫማ ጥፊ ፈውስ ሲባል፣ እኛ ሌላ ቤተ እምነት ውስጥ ነው ያየነው ሰዎችን በካልቾ ሆድ ማህፀን እየተረገጠ ፈውስ ነው ሲባል፣ እኛ ሌላ ቤተ እምነት ውስጥ ነው ያየነው ሳር እያበላ ፈውስ ሲባል፣ የኛ ቤተክርስቲያን አሁን ደግሞ እኛ ጋር መጥቶ እየሆነ ያለው ነገር በፍጹም ከኦርቶዶክስ አስተምህሮ ጋር የሚገናኝ አይደለም። ክርስቶስም አላስተማረም። ሐዋርያትም እርኩስ መንፈስን ሲያወጡ የነበሩበት መንፈስ በንግግር ብቻ ውጣ እያሉት ነው። እርኩሱ መንፈስ እንኳን በሌሎቹ እኮ ለማውጣት የሞከሩትን ምንድን ነው አውድቆ ደበደባቸው ይላል። ኢየሱስንም አውቃለሁ ጳውሎስንም አውቃለሁ እናንተ እነማን ናችሁ አላቸው። እርኩስ መንፈሱ ራሱ እነዛ ደቂቀ ስቃዋን እኮ መሬት ላይ አውርዶ ደብድቧቸዋል እርኩስ መንፈስ። ስለዚህ እርኩስ መንፈስ ጳውሎስንም ያውቃል፣ ክርስቶስንም ያውቃል። አሁን ያሉትን በዚህ መስመር የሚሄዱ ሰዎች ግን ወዳጆቹ ስለሆኑ በፍጹም በፍጹም በመገረፍ በመደብደብ የእሱን ተግባር እየፈጸሙለት ስለሆነ strategically ወጥቻለሁ ሊል ይችላል። በዚህ መንገድ ፍጹም ድነት ያገኘ ሰው ካለ መጥቶ መስከር ይችላል። የለም strategically የወጣ ይመስላል፣ ግን አብሮት ነው ያለው።
የቡዳ መንፈስ ናንተ ወደዚህ ተመልከት። ቡዳ፣ መተት፣ አይነ ጥላ፣ ዛር ወደዚህ።
ህገወጥ አጥማቂያንና ባህታውያን ባሰማሯቸው ግብረአበሮቻቸው ታግዘው ካገኛቸው ልዩ ልዩ ደዌ ፈውስ ለማግኘት ቤተ ክርስቲያንን የተጠለሉ ምእመናንን ልብ በመክፈልም እዚህ ቦታ ልዩ ፈውስ አለ፣ እዚህ ቦታ ብትሄዱ ዛሬውኑ ትድናላችሁ፣ ልዩ ስልጣን የተሰጣቸው በአጋንንት ላይ የተሾሙ ከዚህ ቦታ የመጡ እዚህ ቦታ ላይ ልዩ ፈውስን የሚሰጡ አባት ተገኝቷል በማለትም ከአቋማቸው ያናውጿቸዋል።
አሁን መምህራችን አስራተ ገብርኤል የፈውሱን አገልግሎት ይጀምራሉ።
ይህ በተለይም በአዲስ አበባ ሀገረ ስብከት በአያት ጣፎ ምስራቀ ፀሐይ ቅድስት ኪዳነ ምሕረት ቤተክርስቲያን፣ ገብርኤል ቤተክርስቲያንና በሌሎችም በዚያው አካባቢ በሚገኙ አንዳንድ አድባራት የፈውስ ቀን በሚልም አጋንንትን የማስለፈፊያ ዝግጅት ያዘጋጃሉ። ይህ ሲሆን ክህነቱ አለን ብለው በአስተዳዳሪነት የተሾሙ ካህናት አባቶችና የአስተዳደር ጉባኤ አባላትም የነሱ መስቀል ኃይል የሌለው ይመስል ቁጭ ብለው ይታዘባሉ።
ከሰው ቤት ገብታ እያንከራትታታለሁ። ዩኒቨርሲቲዋ የሰው ቤት ሆነ።
ዩኒቨርሲቲዋ የሰው ቤት ሆነ።
አዎ የሰው ቤት አደረግን፣ አንከራተትናት።
በትምህርቷ ጎበዝ ነበረች።
አዎ በጣም።
በአንጻሩም መቁጠሪያ የያዘው ግለሰብ ግን የዛር መንፈስን በመጥራት ድራማውን ያቀርባል። እውነት መስሏቸው ከገቡበት ሱባኤ እየተጠመቁበት ከሚገኘው ጠበል ወጥተው ወደዚህ ስፍራ የታደሙ ምእመናንም ይህ ሰው ያደረሰባቸውን ስቃይ እንዲህ ያስረዳሉ።
ወይናምባ ድኜ መጥቼ ነበር። እዚህ ግን እየተጠመቅኩ መንፈሱ የተወሰነ እየተሻለ ነበር። ጸበል ስጠጣ ይጥለኛል፣ ግን ምንም ያው የተወሰነ ደህና ነበርኩ። ከሚጥልሽ እንደዚህ ጸበሉን ጠጥተሽም ይጥልሻል፣ ስለዚህ ይታሰርልሽ ብለው ከዚህ ሂጂ አሉኝ። ኪዳነ ምሕረት ማለት ኪዳነ ምሕረት ሲሄድ እንደባለፈው ነው፣ ይለያያሉ። ያና አይደለም ሌላ ነው። ግን የዚህ ገና ሲሄድ መዝሙር ነበርና ከመዝሙሩ ላይ ጣለኝ። ሲጥለኝ እዛ አላቅም። ኋላ ስነሳ ሲመልስልኝ ይሄ እጄ ይሄ አመመኝ፣ ልብሴ ምናምን አስጥሎኝ ነበር። ልብሴን ሁሉ አንስተው ሰጡኝ። እዛ እያለቀስኩ እዛ ተነሻለኝ። ከዛ መልሶ ምን እንዳደረገኝ አላቅም። ግን በኋላ ጓደኛሽ ናት ያደረገችብሽ። ከዛ ሲቀጥል ደግሞ እንደዚህ እንደዚህ ትምህርት ቤት ላይ ነው የተደረገብሽ፣ አሁን እለቃለሁ ብሏል። አለቅም አለ፣ ግን ያርሴማ አለቃለሁ አለ። አሁን አለቅም ብሎ እምቢ አለ። የአርሴማ ነው የምለቀው፣ ግን ጓደኛሽ ናት እንደዚህ ያደረገችብሽ አሉኝ። የታረገችብኝ ምናምን ስላቸው ትምህርት ቤት ነው፣ አንቺ እንደዚህ እንዳትይ፣ ብቸኛ እንድትሆኝ እንድትንከራተች እንደዚህ እንደዚህ አድርጎሻል ምናምን አሉ።
ማለት እኔ በጠበለው ኑሮዬ ያመኛል። ስለሚያመኝ ረጂ ስለሌለኝ ቤተሰብ ስለሌለኝ አጋጣሚ እዚህ ጠበል መጥቼ እየተሻለኝ ነው። ግን ተሽሎኝ እያለ አንድ ቀን ያመኛል፣ አንድ ቀን ይሻለኛል። ስለዚህ ጠበልተኞቹ እዚህ ነበሩና እኔ ሚካኤል አዳራሽ ነበርኩኝና የምበላውም የምለብሰውም ስለሌለ አንድ ልጅ ስላለኝ እየለመንኩ ነው የምጠመቀው። 3 አመቴ ነው በጠበል ላይ። ስለዚህ እዛ እኮ መንፈሱ ይጋለጥልሻል ለምን አትሄጂም ሲሉኝ ሄድኩኝ። ኪዳነ ምሕረት ሲሄድ በአይኔ ላይ ይሄ ሞያሌ ንግድ ሰራ ነበር ከዚህ በፊት ሞያሌ ያየሁት ሽቶ ነው እና በአይኔ ላይ ያረጉልኝ። ምን እንደሆንኩ አላውቅም። በቃ ሽቶ ነው፣ ግን ሽታው በአይኔ የተደረገው በአፍንጫዬ መጣ።
ከዛ አይ እመቤቴ ማርያም ለፈተና ነው በቃ ብዬ ከዛ በኋላ ሁለተኛ እንደዚህ አይነት ቦታ እንዳትመሪኝ ምናምን ብዬ በቃ በጣም አዝኜ ነው የሄድኩት ወደዚህ ወደ አዳራሽ የመጣሁት። እኔ ከፍቶኝ ነው። ስለ ከፋኝ የሚረዳኝም ሰው ስለሌለ የሚበላም ነገር ስለሌለ ልጄ ራበኝ ስለሚለኝ ቶሎ ድኜ እገላገላለሁ ብዬ ነው። 3 አመቴ ነው እና በጠበል ላይ የማህፀን ካንሰር ተብዬ በቃ እኔ ተመሙ ተገላግዬ በልጄን አሳድጋለሁ ብዬ ነው በየገዳሙ ነው ያለሁት። ልጄም ትምህርት የለም፣ በቃ ከአንዱ ገዳም ወደ አንዱ ገዳም ነው የሚሄደው እና እንደዚህ አይነት ፈተና ገጥሞኛል።
ኪዳነ ምሕረት ደግሞ ያየሁት ደግሞ መንፈስ ያለብህ ውጣ፣ አይነ ጥላ ውጣ፣ ቡዳ ውጣ ምናምን እያለ ሲያስወጣ ሲያስጓርር አይቻለሁ። እኔ ደግሞ አልወጣውም፣ ቁጭ ብዬ ነው የተመለከትኩት።
አይነ ጥላ፣ ዛር፣ ቡዳ፣ መተት ወደዚህ ና። እውቀቷን ያዘ የተባልክ ወደ ኋላ ራቅ በል፣ እዛ ራቅ በል።
አይቼ አዝኛለሁ። በቃ የታመሙት በሁሉ ሁሉም ደግሞ ለመዳን ነው የመጣው። ለመዳን እስከመጣ ድረስ ያንን ሙሉ ሰው አብሬ አለቅሳለሁ።
ማንም ህፃን ሴት አይደለም። እኔ አላለቅስም። እንደዚህ ሲመታኝ ቁጭ ብዬ እኮ እያየሁ ነው።
አንተ ተው፣ የራስን ሴራ ተናገር እንጂ።
እንዲህ አራቴ ወለውለዋል። ከዛ እዚህ ጋር እፍን አድርጎ ይዘዋል። ከዛ በመቁጠሪያ መጀመሪያ በሚያቃጥል ሽቶ አይኑን ይነፋበታል። እሺ ከዚህ በላይ ሞት አለ እንዴ? ላያለቅስ ነው ይሄ ሰውዬ። እሷ አልቅሳ ወጥቻ ያለው ምንድን ነው አጋንንት ወጣ ወጣ ማለት የለባትም ከምትመታ። ይሄ ነው እኔ ይሄንን ነው ይሄ ነገር በጣም ክትትል ይደረግልን። በጣም አመሰግናለሁ። እኔ ያየሁትን ነው።
ከሰውነቱ ባጥ ቶሎ ቶሎ ባጥ አብለ ዘጋጅ ሰብስብ ከብልቱ ላይ ከጭኑ ላይ ተነስ ከጭና ከጭኑ ላይ አብለ ዘጋጅ ተንበርከክ ተንበርከክ።
በቃ የመጨረሻ ምእመን ደግሞ እንደምናየው ደካማ ነው። አንድ ቦታ ይዝና ይለቃል። አንድ በያዘው ነገር ላይ ትኩረት አድርጎ ካዳንከኝ አድነኝ፣ ካላዳንከኝ ግደለኝ ብሎ አያምንም። አንድ ነገር ካየ አዲስ ነገር እዚህ ጋር ከኛ ጋር የሚጠመቁ ራሱ አይቻቸዋለሁ። ጥሩ አይደለም። እዚህም እዛም ጥሩ አይደለም። አሁን ፈውሱ በተዘጋጀለት ሰዓት ላይ በራሱ ጊዜ ያበላሸዋል። በቃ ለምን በጣም አጋንንት ያደከማቸውን ደግሞ ሲመጡ ዝም ብሎ ሽቶውን ይነፋባቸውና ሲቃጠሉ ይቀመጣሉ። አይመታቸውም። ለምን አይችለውም። እነዛ ጤነኞቹ ሲያለቅሱ አያለሁ። ያኛው ደግሞ ያው አይችልም። በጸበል ኃይል በሂደት ተቃጥሎ በጸሎት በምህላ በጸሎት ተቃጥሎ ነው የሚወጣው አጋንንት። እሱ ስለማይችለው ነፍቶ ብቻ ይለቃቸውና ወስዶ ያስቀምጣቸዋል። ምን እኔ ስሙ አላውቀውም። አንድ ቀጠን ያለ ቀይ ነው። እዚህ ኪዳነ ምሕረት ነው ያየሁት። እኔ የት አውቀዋለሁ? እኔ እዚህ ጋር የገጠመኝን ይሄ ነገር ባይደረግ ምእመን ቢጠነቀቅ በቃ ጸበል ይሄው ጸበሉ እምነትና ጸበል ነው። ሌላ የምናየው ነገር የለም። እዚህ ጋር አሁን አብሮ አይቼ አሁን እንደነዚህ አይነት ገዳም እንደዚህ አይነት ዋሻ የምንፈወስበት አገር የሚድንበት እንደዚህ አይነት ታሪክ ለምን ያበላሹብናል? ለምን ማንኛውም እኔ ሃይማኖት አለኝ ብሎ የሚለው ይፈላሰፍብናል? ለምን ይሄ ነገር በጣም ጥሩ አይደለም። ይሄ ነገር ክትትል ሊደረግ ያስፈልጋል።
እግዚአብሔርን ስም ስጠራ ያልጮኸ ሰይጣን የድንግል ማርያም ስም ስጠራ ወይም ደግሞ የባሕታዊ ገሌ ስም ስጠራ ጮኸ የሚባሉ ቪዲዮዎች እኮ አሉ፣ አሁን እየተለቀቁ ያሉ ቪዲዮዎች። ይሄ አንደኛ የእኛን ቤተክርስቲያን አስተምሮ የምንድ ነውና ምዕመናን ትክክለኛውን የቤተክርስቲያኒቷን አስተምሮ በሚገባ ቢረዱ፣ ሁለተኛ እነዚህ ሰዎች ህይወታቸው ምንድን ነው የሚመስለው? እውነት የቅድስና ህይወት አላቸው ወይ? የቅዱስ ጊዮርጊስ ገድል ላይ ያለውን የጻድቁ የአቡነ ተክለ ሃይማኖት ገድል ላይ ያለውን አጋንንትን እንዴት አድርጎ ያሸንፉበት መንገድ ነው የነዚህ ወይስ የተለየ ነው የሚለውን በደንብ አድርጎ ማየት ያስፈልጋል።
በሕገ ወጥ የአጥማቂነት ተግባር የተሰማራው ይህ ግለሰብ አሁን በአያት ጣፎ አካባቢ እየተዘዋወረ ፈውስ እሰጣለሁ በሚልም ተሰማርቷል። ይህ ግለሰብ በቀድሞ ሕይወቱ ሙዚቃን በማጫወት ስራ ላይ ተሰማርቶ ይተዳደር የነበረ ሰው መሆኑንም ይገልጣል። ከመቼው ተመልሶ ተምሮና ንስሐ ገብቶ ቤተ ክርስቲያንን አውቆ ብቻ በማን ስልጣን ፈውስ እየሰጠ መሆኑን አይታወቅም። ለእርሱ መነሻ የሆኑትን ግለሰብና የማንን ዓላማ እያስቀጠለ እንደሚገኝም ያስረዳል።
ለአስጨፋሪነት፣ ለተለያዩ ነገሮች፣ ለኃጢአት የሚጠቅሙኝ ነገሮች የማገኘው ከሚዲያ ላይ ነው፣ ከዙሪያ ካሉ ከጓደኞቼ ነው። ስለዚህ ለመጥፋት ሙዚቃ download ለማድረግ፣ ፊልም ለማየት ዩቲዩብን የምጠቀም ከሆነ፣ ሌሎች ሌሎች ነገሮች ሚዲያዎች ላይ ሄጄ ለጥፋቱ ዓለም የሚጠቅመኝ ነገር የማወርድ ከሆነ፣ እስቲ ለመንፈሳዊነቱም ደግሞ ከቤተክርስቲያን፣ ከአውደ ምሕረቱ፣ ከውስጥ ካሉ ከንግስ በዓሉ፣ ከተለያዩ መርሃ ግብሮች ውጭ ደግሞ ከሚዲያ ውስጥ የሆነ ነገር አዲስ ካለ እስቲ ልፈልግ ብዬ ገባሁ ሚዲያ ላይ። እና እውነት ነው፣ አውደ ምሕረቱ አስተማሪ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራኖች ያስተምራሉ። ግን መንቃት ነበረብኝ። ማለት ይሄ መንቃቴን መመለሴን እንዲዘልቅ፣ ዘላቂ የሆነ ለውጥ እንዲኖር በህይወቴ ውስጥ መንፈሳዊ ብቃት እንዲኖረኝ ሚዲያ ላይ አዲስ ነገር ካለ ብዬ ዩቲዩብ ላይ search ማድረግ ጀመርኩና Ethiopian Orthodox Church መምህር ምናምን search ሳደርግ ንቁ ሚዲያ በሚል ዩቲዩብ ቻናል ላይ መልአከ መንክራት መምህር ግርማ ወንድሙ ነው እዛን ጊዜ ያየሁትና።
በዚህ መሰል ህገወጥ ተግባርም አባ ዮሐንስና መምህር ግርማን አብነት በማድረግ በከተማ በህገወጥ ተግባር የተሰማሩ ባህታውያንና አጥማቂያንን የሚሉ ሰዎችም እንደ አዲስ እየተበራከቱ ነው። ለመሆኑም ባህታዊ በከተማ ከትሞ በነ ቅዱስ እንጦንስ ስም መገለጥ ይቻለዋልን? ይህ ስርዓት ቤተ ክርስቲያን ትደግፈዋለችን? ከየትስ የመጣ አስተምህሮ ይሆን?
ተባሕትዎ ማለት ብቸኛ ሆነ ማለት ነው። ከሰው ተለየ ማለት ነው። ከሰው ሲለይ ደግሞ በኑሮም በሐሳብም በቦታም የተለየ ማለት ነው። በእነዚህ ነገሮች የተለየ ነው ከዓለማውያን ሰዎች ማለት ነው። ግን በዓለም እየኖረ ትዳር እየያዘ ልጅ እየወለደ ባህታዊ መባል አይቻልም። ምእመን ከሆነ አቶ ነው የሚባለው። አቶ ማለት ምን እንደሆነ ታውቃለህ? አተወ ገባ፣ አይተወ አገባ ማለት ነው። አቶ ማለት ያገባ ማለት ነው። ሰው ሳያገባ እኮ አቶ አይባልም አይደል? እዚህ ሰርግ ወረቀት ላይ እንኳን ሲጻፍ ምንድን ነው የሚባለው? አቶ የሚባለው ስላገባ ነው እዛ ላይ። ከዛ በፊት አቶ አይባልም ነበር። ገባ አይተወ አገባ ነው የሚባለው እንጂ ሚስት ይዞ ተቀምጦ ድንግል ማርያም ፈቅዳልኝ ነው ወለተ ኪዳን አግባ ብላኛለች እያለ እያገባ በገሃድ በአደባባይ እያገባ ባህታዊ ነኝ ቢል አይሰራም።
ስሜታዊ እንጂ መንፈሳዊ እየሆነ አይደለም። እነዚህ ሰዎች የሚከተሉ ሰዎች አገለን ትነካና ሀገርን አቋርጦ ሲሄዱ ተጨብጭቦላቸው አበባ ተደርጎላቸው፣ የትኛው ሐዋርያ ነው እስቲ ተጨብጭቦለት የአበባ ጉንጉን ቀርቦለት በትልቅ ሆቴል አርፎ ፈውስ ፈወሰ የሚባል ሐዋርያ እኮ የለም። እየተገረፉ ቅዱስ ጳውሎስ እኮ ሁሉን እያጡ መከራን እየተቀበሉ የበግ የፍየል ሌጦ እየለበሱ ዞሩ፣ ዓለም አልተገባቸውም። የነዛ የቅዱሳን አባቶች ሕይወት ነው አጋንንትን ሲያሳድድ የነበረው። አሁን ያለው ግን በራሱ በአጋንንት መንፈስ የሚንቀሳቀሱ ሰዎች ናቸው አብዛኞቹና ምዕመናን ቁጭ ብለው እስቲ ከቤተ ክርስቲያኒቱ አስተምሮ አንጻር እያጠመቁ ያሉት ክህነታቸው። አሁን አንዳንዶቹ ቅርብ ጊዜ ካህን ብሎ መስቀል ጨብጠዋል። ላለፉት ዘመናት ሁለት ሶስት ሚስት እንዳላቸው እየታወቀ ይታወቃሉ እኮ አብዛኞቹ ከውትድርና ቤት ጡረታ የወጡ እየታወቀ መስቀል ይዘው መጥቷል። ደግሞ በእኛ ቤተ ክርስቲያን ሁለት ሶስት ሚስት ያገባ ሰው ሚስቶቹ የሚታወቁ ያላቸው ሰው መስቀል ጨብጦ ሲያጠምቅ ኢ ኦርቶዶክሳዊ ነው ማለት ስገባ እገሌን ትነካና እያሉ ነው ምዕመናን። ያገባ የወለደ ሰው እንዴ እንዲህ እንኳን ሆኖ ፊት ለፊት መጥተው አሁንም መስቀል ይዘው አጥማቂ ናቸው ይላሉ።
በብሕትውና ስምም በከፍተኛ ንግድ እንደተሰማሩ የሚነገርባቸው አባ ዮሐንስ በሚልም መጠሪያ ስም የሚንቀሳቀሱ ግለሰብ በርካታ ከስርዓተ ቤተ ክርስቲያን የወጣ ተግባር ከመፈጸማቸውም በላይ እጅግ ጫፍ የረገጠ ምንፍቅናን እየዘሩ ይገኛሉ። መናንያንን የሚሉ ተከታዮችም አሉት። እኔ ከቅዱስ ጊዮርጊስ እበልጣለሁ፣ ዮሐንስ ጥቂት ሰው ነው ያጠመቀው፣ እኔ ከዮሐንስ በላይ አጥምቄያለሁ። እንደዚሁም ለስዕል ያልሰገደና ባንገቱ ያላነገበ አይፈወስም የሚሉትና ሌሎችም እንደዚሁም በከፍተኛ የኢንቨስትመንት ስራ መሰማራቱን በመግለጽም የደቡብ ጎንደር ሀገረ ስብከት ለጠቅላይ ቤተ ክህነት በጻፈው ደብዳቤ ይህ ግለሰብ ከድርጊቱ እንዲቆጠብና የሚመለከተው አካል አፋጣኝ ውሳኔ እንዲያስተላልፍም በተደጋጋሚ ደብዳቤ መጻፉ ይታወሳል። ነገር ግን ለጉዳዩ እልባት ሳይሰጠውም ይህ ሰው ባህር አቋርጦ ገዳም በመመስረትም በምንፍቅና ተግባሩ ተሰማርቷል። ከየዋሃን ምዕመናንም በሰበሰበው ከፍተኛ ዶላርም የምዕመናኑን ሕይወት ሲያውክ ቤተ ክርስቲያንን የመክፈል ስራ ሲሰራ ያስተዋሉ በአሜሪካ ሀገረ ስብከት ዳላስ አካባቢ የሚገኙ ምዕመናንም ከፍተኛ ተጋድሎ በማድረግ ግለሰቡ ሊያስመርቀው የነበረው ገዳም ለጊዜውም ቢሆን ማስቆም መቻላቸውን የሚታወስ ሲሆን በዚህም ሀገረ ስብከቱ ጠንከር ያለ ደብዳቤ መጻፉንም የቅርብ ጊዜ ትዝታ ነው። ይህንን መሰል ምንፍቅና የሚያራምዱ ግለሰቦች መፍትሄ ሳይሰጣቸው በመቅረቱ ውሎ እያደረ አሳቾቹ እየተበራከቱ መጥተዋል። ይህ የምንመለከተውም ግለሰብ በዚህ መሰል ተግባር የተሰማራው ተባይን ሳይሆን መንፈስን በዚህ መልኩ እያስወጣው ነው በሚልም ነው። በዚህ መልክ በሰው ልጆች ላይ ጉዳት በሚያደርስ ሁኔታም በተባይ መርጫ ጸበል አጠምቃለሁ በማለትም በዚህ መልኩ ተገልጧል። ይህ ህገወጥ ተግባር ሲፈጽም የተስተዋለው ሰው ማን ነው? ለምንስ በዚህ ልክ ከቤተ ክርስቲያን ስርዓት የወጣ ተግባር ያደርግ ዘንድ ተቻለው የሚለውን ስንጠይቅ ስሙ አቶ ተክሌ ጸጋዬ እንደሚባልና ባለትዳርና የልጆች አባት እንደሆነም ተጠቁመናል። በእምነቱም የፕሮቴስታንት እምነት ተከታይ እንደሆነም ተገልጿል።
እኔ ሰውየውን ከ1980 ዓመተ ምህረት ጀምሮ ነው የማውቀው። ትውልዱ እዚህ ሸዋሮቢት ነው። ሸዋሮቢት ነው ትውልዱ። የኖረው ደብረ ሲና ነው። ልጆች አሉት፣ ሚስት አለችው። እንዲያውም የመጀመሪያው ፕሮቴስታንት ነው። የመጀመሪያው ማለት ነው። ደብረ ሲና ላይ ሸዋሮቢት ላይ ፕሮቴስታንት የሚባለው ሲቋቋም የመጀመሪያው ነው። ስሙ ተክሌ ጸጋዬ ይባላል።
አዎ
ተክሌ ጸጋዬ ነው የሚባለው። እዚህ ሸዋሮቢት ነው። እና ይህ ሰው የፕሮቴስታንት ነው። ሚስቱ አለችው። ሚስቱ ትሁን ትባላለች። ደብረ ሲና ነች። አሁንም ደብረ ሲና እንዲያውም ተደዋውዬ ነበርና ልጆች አሉት። እየመጣ ከሚስቱ ጋር ያው የባልና ሚስቱን ግብርም ይፈጽማሉ። አሁን ድረስ ይመጣል። ባለትዳር ነው። ሰሜን ሸዋ ላይ ከፍተኛ ስራ ሰርቷል። እንዲህ ሲኖር መጨረሻ ላይ ይገርምሃል፣ ማክሱን ቀይረና ከረባቱና ኮቱን አውልቆ ያው ቆብ ከላይ ደፋ፣ ቀሚስ ለበሰ። ይቺ የሚለብሳት ጥቁር ልብስ ከላይ ተው እንደሆነ እሷን አደረገ። አጋነው ነው የሚያቀርቡ። ስታየው በራሱ ስርዓቱ ትክክል አይደለም። በቤተ ክርስቲያን ስርዓት የፈውስ ስርዓት ምን እንደሆነ እናውቀዋለን። በማጥመቅ መስቀሉ የቅዱሳንን ስም እየተጠራ፣ የስላሴ ስም እየተጠራ፣ የእመቤታችን ስም እየተጠራ በመስቀሉ እየታሸ እየተቀጠቀጠ ነው እንግዲህ አጋንንት የሚወጣው። እሱ የሆነች እንትን ነገር ይዟለች። ምንድን ነች?
የተባይ መርጫ የተባይ መርጫ
የሚያደርጋት ነገር የተባይ መርጫ ይዟል። በጣም የሚገርም እኮ ነው። እና ያችን ነገር እንግዲህ አፍንጫቸውን ሲያሸታቸው እኔ አሁን ሌላ መንፈሳዊ ኃይልም አለው ብዬ እኔ አላምንም። ያንን እንግዲህ አፍንጫቸውን ሲሸታቸው የሆነ ኬሚካል ነው ሊወድቁ ይችላሉ። እና እንደዚህ አይነት ነገር እየተደረገ ሰውየው በአጠቃላይ ሙሉ መናፍቅ ነው።
አሁን በአዲስ አበባ ሀገረ ስብከት አያት ጣፎ አካባቢ የሚገኝም ሲሆን ደብር ተሰጥቶትም በሕገወጥ መንገድ የፈውስ አገልግሎት እሰጣለሁ በሚል ስራም እየተንቀሳቀሰ ነው። ይኸው ህገወጥ ስራውም በግል የማህበራዊ ሚዲያዎችም በማሰራጨትም ፈውስ የተጠሙ ምዕመናንን ከልዩ ልዩ ስፍራ እንዲመጡም ቅስቀሳ በማድረግ ላይ ይገኛል። ለዚህም ለገንዘብ ሲሉ የተቋቋሙ ስለ ቤተ ክርስቲያን ክብር የማይገዳቸው ሰዎች ህገወጡን ተግባር እንዲያበረታቱት ሆኗልም ሲሉ ያክላሉ መረጃ ሰጪያችን።
ጣፎ አካባቢ እዚያ ነው። አዎ እዚያ። የሚገርም ነገር የእኛም ልጆች ሳያውቁት ማራገብ ነገሮችን ሳያጣሩ ቢያንስ ቢያንስ የሰውዬ ኪዳን የሚደግም መሆን አለበት፣ ውዳሴ ማርያም የሚደግም መሆን አለበት። ይህን እንኳን ሳያጣሩ በሚዲያ እየለቀቁ ብዙ ህዝብን ብዙ ክርስቲያኖች እንደዚህ ግራ ያጋባሉ።
ግለሰቡ ክህነት እንደሌለውና በምንፍቅና ተግባር የተሰማራ ግለሰብ ቢሆንም የሚያውቁትና የሚሰራውን ስራ ተገንዝበው የቤተ ክርስቲያን አካላት በጊዜ ከምንፍቅናው እንዲያገሉት ባለመቻላቸው በንግድ ተሰማርቶ እንደሚገኝና ምንፍቅናውም በማስፋፋት አሁን ከደብረ ሲና ተነስቶ ሸዋሮቢት ተወልዶ ያደገና በደብረ ሲና በምንፍቅና ሕይወት ውስጥ በተሐድሶ እምነት ተከታይነት ቆይቶ አሁን ላይ ደግሞ አያት ጣፎ እንደመጣም በሕገ ወጥ ተግባር መቀመጡን ነው የሚጠቅሱት።
ምንም ምንም ክህነት የሚባል ነገር የለውም። አቶ ተክሌ ጸጋዬ በኋላም ፕሮቴስታንት እንጂ ምንም ነገር ክህነት የለውም። አስፈላጊ ከሆነ ደብረ ሲና ቅድም እንዳልኩ ደውዬ ነበረና የደብረ ሲና ወረዳ ቤተ ክህነትም ለሀገረ ስብከቱ እንደጻፈ፣ ሀገረ ስብከቱም ለጠቅላይ ቤተ ክህነት እንደጻፈ፣ ይሄ ሰውዬ እያወናበደ እንደሆነ ከኛ ሀገረ ስብከት አካባቢ የወጣ ነው ተብሎ እየተነገረ ስለሆነ እውቅና የለውም ብሎ ሀገረ ስብከቱም ወረዳ ቤተ ክህነቱም እንደጻፈ አሁን ደብረ ሲና ጠይቄ ይሄንን ተረድቻለሁ።
የዚህ ግለሰብ ምንፍቅና በተመለከተ ሲያክሉም በተለይም በስጋ ወደሙ ላይ ያለውን የምንፍቅና ትምህርትና ክህደት የቤተ ክርስቲያን አገልጋዮችን በመጥራት ጭምር በምንፍቅናው እንዲተባበሩትም ሲያደርግ እንደነበረ አብራርተዋል።
የሉቃስ ወንጌል ምዕራፍ 15 ከቁጥር 11 ላይ ያለውን ጀምሮ የጠፋው ልጅ ምሳሌ ታሪክ ተረከና መጨረሻ ላይ እንዳለ ታውቃለህ። ስጋው ደግሞ መታሰቢያ ነው አለ። እንዲህ ስጋው መዳቡ መታሰቢያ ነው፣ ስጋው ደግሞ መታሰቢያ አይደለም፣ አማናዊ የክርስቶስ ስጋና ደም ነው። ስጋ ወልደ እግዚአብሔር ስጋ ማኑኤል ነው። ይሄንን አልኩና በምቃወመው ጊዜ ሌሊት ሌሊት እንደ ወንድሜ ሌሊት ደግሞ ሌሊት እየመጡ እንደው ብዙ ጊዜ ልይዝብህ ነው። ሌሊት ሌሊት እየመጡ እነዚህ ሰዎች የአዳር ፕሮግራም እየተባለ አንድ ካህን ከዚህ ከኛ ምንም የማያውቅ ካህን ነው፣ የነፍስ ማራኪ ማህበር ተብሎ መንደር ቁርባን እየተባለ ቅዱስ ቁርባን እየተባለ ቂጣ እየተጋገረ ወይን እየተበጠበጠ ይሄ ቪንቶ ይፈጽሙ ነበረ። ይሄ ሰውዬ የአባ ዮናስ ይህን ሲያደርግ ግን ይቃወም ነበር። በግልጽ ወጣና ደግሞ ስጋ ወደሙ መታሰቢያ ነው ስል ስለተቃወምኩት ከዛን ወዲያ አስቆምኩት። መድረኩ ላይ እኔ ልጅ ነኝ፣ አስቆምኩት። ይሄ ስጋ ወደሙ መታሰቢያ አይደለም፣ እውነተኛ ስጋና ደም ነው። ይሄንን ልጆች አትከፋፈሉ፣ አትከፋፈሉ። እኔ ስህተት ከሆነ የተናገርኩት ነገ እነ አባ ቡሩክ እነ አለቃ ሐዋስ እነ መምህሬ ተክለ ሃይማኖት ባሉበት ነገ እሑድ በ4 ማለት ነው ይሄ ነገር እንፈታዋለን። እኔ ካጠፋሁ አባን ይቅርታ ጠይቃለሁ፣ አባ ካጠፉ ደግሞ እኔ ደግሞ ይቅርታ ጠይቁኝ አልልም አልሆና ስል ቤተክርስቲያን ብዙ ጊዜ እኛ ጋር ችግር የሚፈጠረው አጥቢያ ቤተክርስቲያን አዲስ ሲሰራ ነበረው ያኮርፋል። እዚች ማርያም ቤተክርስቲያን አለች፣ አሁን የዚያን ጊዜ አዲስ ተተክላለች እና በአጥቢያ ክልል ጸብ ነበረ። ታስቆመው 28 ታድሶ እንትን እና አባ ዮናስ ያዘና እዚህ ማርያም መጣ። ከዚያን ወዲያ ማርያም ቤተክርስቲያን ታድሶ ቤተክርስቲያን በኢትዮጵያ ውስጥ ሸዋሮቢት ማርያም ቤተክርስቲያን ታድሶ ተመሰረተ። መጋቢት 4 ቀን 1983 ዓመተ ምህረት ተመሰረተ። እኔም እዚያ ያሉትን ቴዎድሮስ ያሉትን ልጆች ይዤ ቆየሁኝ። በዚህ 28ቱንም ታድሶ በ8 ወንጀል አድርጎ አቡነ ኤፍሬም ጋር አቡነ ቀሲስ ስለነበረ ከሰሰኝ። እነዚያ ታድሶችን አደረገና የዚህ ሁሉ ባለቤት ከአባ ዮናስ ጋር ከአባ ዘውዱ ጋር ይሄ ሰውዬ ነው።
ይሄ ሰውዬ ነው ለዚህ ሁሉ ባለቤት አንዱ። ያው አባ ዮናስም እንደምታውቀው እኔ በተቃወምኩ 7 ዓመት ይሄ ሁሉ ጥፋት የሰሜን ሸዋ ሀገረ ስብከት ችግር ነው። በኢትዮጵያ ውስጥ ተሐድሶ እንዲስፋፋ መስራቹም አባ ዮናስ የተባለ አባ ዘውዱ፣ ይሄ ደግሞ በደብረ ሲና በኩል ይሄ ነውና ይሄ ሰውዬ ለዚህ ለተሐድሶነቱ የሚያጠራጥር ነገር የለም።
በዚህ ጉዳይ ላይ ተጨማሪ መረጃ ለማግኘት በሰሜን ሸዋ ሀገረ ስብከት ወደ ጣርማ በር ወረዳ ቤተ ክህነት ስራ አስኪያጅና ወደ ሰሜን ሸዋ ሀገረ ስብከት አስተዳደር ደብረ ብርሃን ብንደውልም በተለይም ጣርማ በር አካባቢ የሚገኙ የቤተ ክርስቲያን አካላት መረጃውን ለመስጠት ፈቃደኛ ባለመሆናቸውንና ደብረ ብርሃን አካባቢም የሚገኙ የሰሜን ሸዋ ሀገረ ስብከት ማግኘት ባለመቻላችን ተጨማሪ መረጃ ልናካትት አልቻልንም። ሕገወጥ አጥማቂያንና ባህታውያንን የሚሉ ሰዎች የሚያደርሱት ሕገወጥ ተግባር ማስቆም ያለባቸው ቤተ ክርስቲያን የሾመቻቸው የሐዋርያቱን ስርዓት ያስቀጥላሉ ብላ መስቀል ያስጨበጠቻቸውና በየመዋቅሩ ኃላፊነት የሰጠቻቸው አገልጋዮች ዋነኛ ተግባር ነው። ነገር ግን በመዋቅሩ የሚገኙ አገልጋዮችም ለእንደነዚህ አይነት ጉዳዮች ትኩረት ከመስጠትና አፋጣኝ እርምጃ ከመስጠት ይልቅ ችላ በማለት በዝምታቸው ውስጥ ቀጥለውበታል። ታዲያ ይህ ጉዳይ በዚህ ከቀጠለ እነዚህ ሕገወጥ አጥማቂያንና ባህታውያንን የሚሉ ሰዎች የሚያደርሱት ጥፋት አስከፊ ነው። ምዕመናንም ቢሆኑም በዚህ ርዕሰ ጉዳይ ላይ ተከታታይ ትምህርትና በቂ የሆነ የግንዛቤ ማስጨበጫ ትምህርት በመስጠት ጉዳዩን እንዲቃወሙት ማስቻል ካልተቻለ ውጤቱ የከፋ ይሆናል የሚሉት መምህራኑም ከቅዱስ ሲኖዶስ ጀምሮ እስከ ታችኛው ያሉ የቤተ ክርስቲያን መዋቅርም ርብርብ በማድረግም ምእመኑን የመጠበቅ ስርዓተ ቤተ ክርስቲያንን የማስጠበቅ ምንፍቅናን ክህደትን የማስቆምና ወንብድናዊ ተግባሮችን በመከላከል ቤተ ክርስቲያንን ለትውልዱ ሊያሻግሩ ይገባል በማለትም መልእክታቸውን አስተላልፈዋል።
እነዚህን ሰዎች ለይቶ አውጥቶ የሚማሩትን ማስተማር፣ ንስሐ የሚገቡትን ማስገባት፣ ካልሆነ ግን ማደብ ከጠቅላይ ቤተ ክህነት ሀገረ ስብከት አጥቢያዎች በተለይ አጥቢያ ቤተክርስቲያን ላይ የሀገረ ስብከት ሊቃነ ጳጳሳት፣ የአድባራት አስተዳዳሪዎች ቢዝነስ እየሰሩ ያሉ አሉ። በቃ የገሌ አጥማቂ ዛሬ እዚህ ይመጣል ብለው ቢዝነስ መሰሩ በኮሚሽን እናውቃለን እኮ በኮሚሽን ከሚገባው ገቢ 50 50 40 60 እንደ ኮንዶሚኒየም ቤት 20 80 ተነጋግረው የሚመጡ አጥማቂዎች አሉ። ስለዚህ ይሄ ቤተክርስቲያኒቷን ወዳልተፈለገ ቦታ እየወሰደ ስለሆነ ቅዱስ ሲኖዶስ ጠንከር ያሉ መመሪያዎችን ያውጣ። ጠቅላይ ቤተ ክህነት፣ ሀገረ ስብከት፣ አጥቢያዎች ይህንን ያስፈጽሙ። ለምእመናን ደግሞ በተከታታይነት በዚህ ጉዳይ ላይ ወጥነት ያለው ትምህርት መስጠት ያስፈልጋል። ምእመናን ከተማሩ ምእመናን ይመለሳሉ። ብዙዎቹ ምእመናን ካለማወቅ ነው እነዚህ ሰዎች ተከትሎ እየሄዱ ያሉት። ጥቂቶቹ የጥቅም ተጋሪዎች ናቸው። ጋርዶቹ promotion ይሰሩላቸዋል። ያልተፈወሰው በአባ ገሌ ተፈውሷል፣ ጤነኛው ሰው አይኑ በርቶልሃል ይልሃል። በዊልቸር መጥቶ ነው የተነሳ ይልሃል። ምንም በሽታ የሌለው promotion የሚሰሩ ሰዎች አሉ። አባ ገሌ እኮ እንዲህ አድርጎልኛል፣ ባሕታዊ ገሌ እኮ ፈውሶኛል። እሱን አይተ ያኛው እውነት ይመስለውና ይላል። ጥቅም ተጋሪዎች አሉ። የማያውቁትን ምእመናን ግን ፈውስ ምንድን ነው? ፈውስ እንዴት ይመጣል? ባሕታዊ ምንድን ነው ጸባዩ? ባሕታዊ መኖሪያው የት ነው? ማጥመቅ ቤተክርስቲያን ውስጥ እንዴት ነው? እውነት ከሱ ደብሩ ላይ ካለው ጸበል የሚበልጥ ጸበል ነው ወይ ባሕታዊ ጋር ያለው? የእግዚአብሔር መንፈስ ያለበት ያቺ ቤተሳይዳ ቤተክርስቲያን አይደለችም ወይ? ሰውየው ነው ወይስ የእግዚአብሔር መንፈስ ይዞ የሚመጣው ወይስ የእግዚአብሔር መንፈስ ቤተክርስቲያን ውስጥ አልነበረም እሱ ስመጣ ነው ወይ የሚመጣው? ይሄን የመሳሰሉትን ትምህርቶች አስተምሮ ምእመናን ናቸው እነዚህን ሰዎች ዞር በሉ ማለት የሚገባቸውና በዚህ ላይ እንግዲህ ከላይ እስከታች ይህንን መስራት አለባቸው የሚል ሐሳብ ነው ያለኝ።
ይሄ ነው። ዛሬ ግን ገንዘብ ሰብሳቢዎች፣ ነጋዴዎች፣ ደግሞ የነጋዴዎቹም ደግሞ ተባባሪዎች አሉ። በየቤተ ክርስቲያኑ አለቆች የሚባሉ ጸሐፊያን የሚባሉ እነዚህ ገንዘብ ለመሰብሰብ እንዲመቻቸው፣ ብር ለማግኘት እንዲመቻቸው እየቀጠሩ እያመጡ አበል እየከፈሉ ከ110 ከ120 እያሰቡ እያመጡ የሚያስለፈልፉ አሉ። ይሄ ስርዓት አይደለም። ቤተ ክርስቲያኗ ይህን አታውቀውም እና ማስተዋል ያስፈልጋል ማለት ነው።
አዲስ አበባ ሀገረ ስብከትም ለሚኩራ ክፍለ ከተማ ቤተ ክህነትም የሚመለከታቸው አመራሮች ስለዚች ቤተ ክርስቲያን ድረሱላት ባካችሁን፣ ስለ መድኃኔዓለም። ይህን የምታዩ የምትሰሙ ምእመናን ባካችሁ ባካችሁ በጤናችሁ ላይ ቁማር አትጫወቱ። በትዳራችሁ ላይ ቁማር አትጫወቱ። በጣም የስራ እድል ፈጠራ አድርገው አሁንም የተለያየ system ውስጥ ያሉ አሉ። ስለዚህ ቤተ ክርስቲያን ጥንትም አሁንም ያለች ናት። እውነቱን እንናገራለን።